የሩሲያ መንግስት ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጋር ግዙፍ ጦርነት ውስጥ ለመግባት በልዩ ዝግጅት ላይ መሆኑ ተነግሯል። እንግሊዝ በበኩሏ በታሪኳ ትልቅ የተባለውን የወታደራዊ ድጋፍ ለዩክሬን ለመስጠት መሰናዳቷን አስታውቃለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንም መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። 789ኛ ቀኑን ባጠናቀቀው የሩሲያና ዩክሬን ጦርነት የሩሲያ የጦር አውሮፕላኖች በፈጸሙት ከባድ ጥቃት ዛሬ ሊነጋጋ ሲያቅላላ ጎህ ሲቀድ በካርኪቭ ግዛት የሚገኘውን 240 ሜትር ወይም 787 ጫማ ርዝመት ያለውን የቴሌቪዥን ህንፃ ማውደማቸውን የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ አስታውቀዋል። ከ25,000 በላይ የሩሲያ ኃይሎች በዩክሬን ቻሲቭ ያር ማድፈጣቸውና ጥቃት ለማድረስ መሰናዳታቸው በዩክሬን ጦር ኃይል የምስራቅ ጦር እዝ ቃል አቀባዩ ናዛር ቮሎሽን ገልጠዋል። የቻሲቭ ያር ከተማ በዶኔትስክ ግዛት የምትገኝ ሲሆን ግማሽ ክፍሏን በሩሲያ እጅ የሚገኝ እንደሆነ ይታወቃል። ሩሲያ በቅርቡ ባወጣችው መግለጫዋ በምስራቃዊ ዩክሬን ግዛት የምትገኝ አንዲት ግዛት መቆጣጠሯንና ወደ ሌላም ለመሻገር መወሰኗን ማስታወቋ አይዘነጋም። ይሁንና ዩክሬን ዛሬ ባወጣችው መግለጫዋ የሩሲያን መግለጫ ፈጽሞ ከእውነት የራቀ ስትል አጣጥለዋለች። እንደ ዩክሬን ጦር ኃይል መግለጫ ታዲያ የጦር ኃይሏ ዛሬም ከዶኔትስክ ከተማ በ40 ኪሎ ሜትር ርቀት ላይ ይገኛል ነው የምትለው። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ከአሜሪካ አቻቸው ጋር በስልክ ባደረጉት ውይይት በሁለትዮሽ የጸጥታ ትብብር ዙሪያ መስማማታቸውን አስታውቀዋል። በዚያ ውይይትም ተጨማሪ የጦር ኃይል ታክቲካል የሚሳይል መከላከያዎችን ከአሜሪካ ቃል እንደተገባላቸውም ነው ቮሎዶሚር ዘለንስኪ የገለጡት። ከአሜሪካው ፕሬዚደንት ጋር በተደረሰው ስምምነትም ተጨማሪ የረዥም ርቀት ተምዘግዛጊ ሚሳይሎች ለዩክሬን ይላካሉ ተብሎ ይጠበቃል። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮችም ለዩክሬን በሚሰጠው ተጨማሪ የአየር መከላከያዎችን በአስቸኳይ ለመስጠት ጥድፊያ ውስጥ መግባታቸውና መንገዱን እያማተሩ መሆናቸው ተገልጧል። የአውሮፓ መንግስታት ከዚያም ውጭ ኪቭ በጣም የምትጎመዥለትን የፓትሪየት ሚሳይል መከላከያ ለመስጠት መወሰናቸው ተገልጧል። የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክ በበኩላቸው ሀገራቸው ለዩክሬን የ500 ሚሊዮን ፓውንድ ወይም ደግሞ የ617 ሚሊዮን ዶላር የወታደራዊ ድጋፋቸውን ለዩክሬን ለመስጠት መወሰናቸው ተሰምቷል። የእንግሊዙ ጠቅላይ ሚኒስትር በዚያ ለዩክሬን በሰጡት የወታደራዊ ድጋፋቸው መግለጫ ሩሲያ የግዴታ መሸነፍ አለባት፣ ያ ካልሆነ ግን የሩሲያ ወታደሮች በተቀረው የአውሮፓ ምድር ይርመሰመሳሉ ሲሉ ነው ያስጠነቀቁት። እንግሊዝ ከዚያም ውጪ ለዩክሬን ከ60 በላይ ጀልባዎችን፣ ከ1600 በላይ የአጥቂ የአየር መከላከያዎችንና 4 ሚሊዮን የአነስተኛ ጦር መሳሪያ ጥይቶችን መስጠቷም ነው የተሰማው። ይህ እንግዲህ እንግሊዝ በታሪኳ ለዩክሬን የሰጠችው ግዙፉ የወታደራዊ ድጋፏ ነው ተብሎለታል። የሩሲያ ጉዳይ ከዚህም ይዘላል። ያውም ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጋር ወደ ሙሉ ጦርነት ለመግባት በከፍተኛ ዝግጅት ውስጥ መሆኗ ተሰምቷል። ይህንን መረጃ ዛሬ ይፋ ያወጣው ደግሞ በጦርነቶች ዙሪያ ጥልቅ ጥናት የሚያደርገው ISW ወይም Institute for the Study of War ነው። ይኸው መቀመጫውን በዋሽንግተን ያደረገው ተቋም የሩሲያውን ተነባቢ ጋዜጣ ኢዝቬስቲያ ዋቢ አድርጎ ባሰራጨው ዘገባው የሩሲያ ጦር ኃይል የጦር ኃይሉን በሌኒንግራድ በሚገኘው ምድር መስፋፋቱን አስታውቋል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ይህን ያስታወቁት ገና ባለፈው ታህሳስ ወር ሲሆን በቀጥታ መልእክታቸውን ያስተላለፉት ደግሞ ለፊንላንድና ለሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ነው። የሩሲያ የመከላከያ ሚኒስቴር የመረጃ ምንጮች ለኢዝቬስቲያ ጋዜጣ በሰጡት ማብራሪያ ሩሲያ በስተሰሜን ከፊንላንድ ጋር በምትዋሰንበት ድንበሯ የኢስካንዳር የባላስቲክ ሚሳይሎቿን እንደ እሾህ አጥር ማጠሯን የገለጡት። ሩሲያ ከዚያም ውጪ በዚያ ቀጠና በአይነታቸው አዲስና የተራቀቁ የተባለላቸውን የአየር መከላከያዎችና የአየር ኃይል ጦሯን እንዲሁም የጦር ጀቶቿንና የቦምብ ጣይ አውሮፕላኖቿን እንዲሁም በሬዲዮ መገናኛ ዘርፍ የተካኑ የጦር ኃይል አባላቶቿን በዚያው ከፊንላንድ በምትዋሰንበት ድንበሯ ማስፈሯ ተነግሯል። በቀድሞው የሩሲያ ባህር ኃይል የባልካን እዝ ዋና አዛዡ አድሚራል ቭላዲሚር ቫሊዮቭ በሰጡት ማብራሪያ ለሄልሲንኪ ተገቢውን ምላሽ እንሰጣታለን ማለታቸው ተሰምቷል። ቫሊዮቭ አክለውም እንግዲህ ከከፋው የባሰው ቀን ከመጣ የሚሳይል ብርጌዳችን የሚቻለውን ሁሉ ለማድረግ ይገደዳል ነው ያሉት። ያ ማለት ደግሞ አይናችንን ፈጽሞ ከፊንላንድ ላይ እንዳንነቅል ያደርገናል ሲሉ ገልጠዋል። ሩሲያን በበኩሏ የጦር ኃይሏን አሁን ካለው ቅርጹ በተለየ መልኩ ለመገንባት መወሰኗን የሀገሪቱ የመከላከያ ሚኒስትር ሰርጌይ ሾይጉ አስታውቀዋል። ሩሲያ አሁን ካላት 1.2 ሚሊዮን የጦር ጦር ኃይል ወደ 1.5 ሚሊዮን ቁጥሩን ለመጨመር ቆርጣ ተነስታለች። ከዚያ በኋላ ይላሉ የወታደራዊ ተንታኞቹ፣ ከዚያ በኋላ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንና ከፍተኛ ባለስልጣኖቻቸው ሲመክሩ ከምዕራባውያኑ የጦር ጥምረት ኔቶ ጋር የህልውና ጦርነት ለማድረግ የመጨረሻ ተዘጋጅተዋል የተባለው። የአሜሪካው ፕሬዚደንት ጆ ባይደን በበኩላቸው የሩሲያው ፕሬዚደንት ከዩክሬን ቀጥለው ሌሎች የኔቶን አባል ሀገራት ሊያስገብሩና ጠቅልለው ሊይዙ እቅድ እንዳላቸው በተደጋጋሚ ሲያስጠነቅቁ እንደነበር አይዘነጋም። የምዕራባውያኑ መንግስታት ይህንን ቢሉም ታዲያ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ግን nonsense ሲሉ ክሱን ውድቅ አድርገውታል። የሩሲያው ፕሬዚደንት አወዛጋቢ ከተባለለት ምርጫቸው ማሸነፋቸውን ተከትሎ ከምዕራባውያኑ ጋር ወደ ሙሉ ጦርነት ለመግባት everything is possible ነው ያሉት። በሩሲያና በዩክሬን ጦርነት ጉዳይ ተንተርሰው አስተያየታቸውን የሰጡት ሌላው የሀገር መሪ የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክ ሲሆኑ ሩሲያ በዩክሬን ብቻ አታበቃም፣ በቅርቡ ፖላንድን ዘላ ታንቃታለች ነው ያሉት። የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክ በዚህ ወቅት የበካር ወላድ ይሉትን ሆነዋል፣ ምጡ ጸንቶባቸዋል ነው የሚባለው። እናም መንቆራጠጥ መቁነጥነጥ ይዘዋል። ሰውየው ዛሬ እግራቸው ከእንግሊዝ ምድር ሲነቀል መዳረሻቸው ደግሞ በጀርመንና ፖላንድ ሆኖ ተጉዘዋል ነው የተባለው። ትናንት በተሰማ ዜና አሜሪካ የኒውክለር ጦር መሳሪያዋን በፖላንድ ለማስፈር የመወሰኗን ነገር የሰማችው ሩሲያ ነግረናል፣ ቤት ይቃጠላል ብለናል ስትል ጽኑ ማስጠንቀቂያ ሰጥታለች። ማብራሪያ ወማስጠንቀቂያውን የሰጡት እኒያ ቁጧና እንደ ሰጎን የሚመዘዝ አንገት ያላቸው የሩሲያ የውጭ ጉዳይ ሚኒስትር አፈቀላጤ ወይዘሮ ማሪያ ዛካሮቫ በዚያ የአሜሪካ ግብር የያዙትን መጻፊያ እስክሪብቶ ከፕላስቲክ ቁስ መሰራቷ በጃት እንጂ ሰባብረው ወርውረዋት እንደነበር ከአያያዛቸው ያስታውቅባቸዋል። ዛካሮቫ እንዳዳኝ እንስት አንበሳ አሻግረው እያዩና ጆሮአቸውን አቁመው አይናቸውን በሰፊው ከፍተው እንዲህ አሉ። ሩሲያ ይህንን ሁሉ የአሜሪካን የኒውክለር ጦር መሳሪያ ዝግጅት ከግምቷ ታስገባዋለች። አሜሪካ በፖላንድ የኒውክለር ጦር መሳሪያዋን ለማስፈር መወሰኗ የሩሲያን ኃይልና ጽናት ያጠናክረዋል ሲሉ ነው የገለጡት። ወይዘሮ ዛካሮቫ የፖላንዱን ፕሬዚደንት አንድርዜጅ ዱዳን አይን ተሻጋሪና ተወርዋሪ ጦር ቢሆን ኖሮ ከትናንት አመሻሽ አያሳልፏቸውም ነበር ሲል የመኸር ኒውስ ዘገባ ያሳያል። የሩሲያዋ ከፍተኛ ዲፕሎማት በንግግራቸው ማሳረጊያም የፖላንድ አጎራባች ሀገራት ሞስኮና ሚኒስክ የጋራ ድንበራቸውን ጉዳይ ለቅጽበት ዝም እንደማይሉ አስታውቀዋል። ሩሲያ የታክቲካል የኒውክለር ጦር መሳሪያዎቿን በቤላሩስ ማስፈሯ አይዘነጋም። የኔቶ አባል ሀገራት በሩሲያና በቻይና ወዲያም በኢራንና በሰሜን ኮሪያ ጉዳይ የሆኑ ያደርጉት ጠፍቷቸዋል። እንደ ፈረንሳይን መሰሎቹ መንግስታት የኔቶ እግረኛ ኃይል በዩክሬን ይገባ ዘንድ ማወትወታቸውና ዛሬ ላይ ደግሞ ዞር ብለው የምዕራባውያኑ የጦር ጥምረት ኔቶ በዩክሬን ምድር ቢገባም እንኳን ያንን የእግረኛ ጦር ኃይል ለመምራት እንደማይችሉ መግለጣቸው በምዕራባውያኑ የጦር ጥምረት ኃይሎች መካከል አንድም መተማመን ቢሉ በግንባር ለጦርነት መሰናዶ እንደሌለና ወዲያም ፍርሃታቸውን ገልጦ አስነብቦባቸዋል። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ባለፈው የካቲት 26 2024 የአውሮፓውያኑ 25 የአውሮፓን መሪዎች በፓሪስ ካነጋገሩ በኋላ በዩክሬን የኔቶን እግረኛ ኃይል ለማስገባት ያለ ስምምነት መበተናቸው ይታወቃል። ይሁንና ግን የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ከዚያ በኋላ ባስተላለፉት መልእክት ውሳኔው ተጠናቆ የተወሰነና የተዘጋ አይደለም፣ ነገር ግን ደግሞ ሩሲያ በዚህ ጦርነት እንዳታሸንፍ የተቻለንን ሁሉ እናደርጋለን ያሉት። የምዕራባውያኑ መንግስታት በዩክሬን የተነሳ ሩሲያ ላይ ሲያፈጡ፣ በታይዋን ደሴት የተነሳም በቻይና ላይ ማፍጠጣቸው፣ እንዲሁም በመካከለኛው ምስራቅ በኢዝራኤል ጉዳይ በኢራን ላይ መቆጣታቸው፣ ወዲያም ደግሞ በደቡብ ኮሪያና በጃፓን የተነሳ በሰሜን ኮሪያ ላይ መፎከር መዛታቸው ይታያል። የምዕራቡ ዓለም መንግስታት ፈራና ተባ በሚለው ልባቸው የኃይል አሰላለፋቸው ጉዳይ ከምስራቃውያኑ ጋር ሊመጣጠን አይችልም የሚል ጥርጣሬ አድሮባቸዋል። በተለይም ደግሞ በዚህ ወቅት የቻይናና የሩሲያ ግንባር ፈጥሮ መቆም ከስጋትም በላይ ሆኖባቸዋል ነው የሚባለው። ሰሞኑን የአሜሪካና የቻይና የጦር መሪዎች ውይይት ማድረጋቸው በተሰማ ማግስት አሜሪካ በኢንዶ ፓሲፊክ ቀጠና ጨርሶ አጥፊ የሆነውን የቶማሃውክ ሚሳይሏን ማስፈሯ በቻይና ቤት መልሶ ቁጣ አስነስቷል። ዛሬ ከአሜሪካ በወጣ መረጃ ደግሞ አሜሪካና አጋር አባሮቿ ምንም ቢሆን ከዚህ በኋላ ወደ ኢንዶ ፓሲፊክ ቀጠና ምድር አንስፋፋም ማለታቸው ተነግሯል። ይህ በእንዲህ እንዳለ በኤዥያ ቀጠና የተመሰረተው የሶስትዮሹ ጥምረት የአሜሪካ፣ የእንግሊዝና የአውስትራሊያ ኃይሎች በኢንዶ ፓሲፊክ ቀጠና ቻይናን መክበባቸው ነው ዛሬ የተሰማው። ያንን የሶስቱን የእንግሊዝኛ ተናጋሪ የሀገራት ጥምረት አውኩስን የኤዥያ ኔቶ ሲሉ የጠሩት ብዙዎች ናቸው። በዚህ ወር የወጣው መረጃ እንደሚያሳየው አሜሪካ በኤዥያና በኢንዶ ፓስፊክ ቀጠና የወታደራዊ ጣልቃ ገብነት እንደማትፈልግ ሲያሳይ፣ ዛሬ ግን አሜሪካ በአውኩስ ጥምረቷ የዚያን ቀጠና ሰላም ከባድ ስጋት ሆናዋለች ነው የተባለው። የእነዚያ የአሜሪካ፣ የእንግሊዝና የአውስትራሊያ የመከላከያ ሚኒስትሮች ባለፈው የሚያዝያ 8 2024 ስብሰባቸው የአውኩስ የጦር ጥምረት በቀጠናው ለመስፋፋትና ጃፓንን ለመጋበዝ መወሰኑን ማስታወቃቸውን የተሰማው በጸረ ቻይና የውል ስምምነት ማለት ነው። አሜሪካ ከዚያ ሂደት ከ3 ቀናት በኋላም በዋሽንግተን ፕሬዚደንቷ ጆ ባይደን የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳና የፊሊፒንሱን ፕሬዚደንት ፈርዲናንድ ማርቆስን ሰብስባ በቻይና ላይ በጥልቅ መዶለታቸው ይታወቃል። ትንታኔ ዘገባውን ስናዘጋጅ በዋቢነት አልጀዚራን፣ ኒውስዊክን፣ ሚረርን፣ ፖለቲኮን፣ ኖቪንቴኮምና ሞርኒንግ ስታርን ተጠቅመናል።